እንዴት ነሽ?
አለሁልሽ።
አዲስ ዓመት በደጅ ነው እንግዲህ ዛሬን ጨምሮ ምናልባት 10 ወደፊት ያሉ 10 ቀናቶች ናቸው የሚቀሩት 2018 ልንቀበል። ስለዚህ ከዛሬ ጀምሮ በፋና ሚዲያ ኮርፖሬሽን ከበዓል ጋር የተገናኙ አዲስ ዓመት አዲስ ተስፋን የሚያስታውሱ ጉዳዮችን ይዘንላችሁ እንቀርባለን። ጤና ይስጥልኝ። እንዴት ከረማችሁ? እንዴት አረፈዳችሁ? የተወደዳችሁ ተመልካቾቻችን፣ በፋና ቀለማት ዛሬ ከስቱዲዮ ወጥተናል። ከስቱዲዮ ወጥተን ደግሞ በድምፃዊት ሄለን በርሄ ቤት ውስጥ እንገኛለን። ስለዚህ ተጋብዘናል። እያወራን እየተጫወትን አብረን እንቆያለን። በጣም እናመሰግናለን ሄሉ።
እኔም በጣም አመሰግናለሁ።
ደህና ነሽ ወይ?
እግዚአብሔር ይመስገን።
ቤተሰብ፣ ስራ ሁሉ ሰላም?
ሁሉ ሰላም።
አዲስ ዓመት እንግዲህ ሊመጣ ነው እና እንደዚህ ያሉ ጊዜያቶች የሚሰጥሽ የተለየ ስሜት አለ?
አዲስ ዓመት ደስ ይለኛል። እኔ በጣም።
እንዴት ነበር ያለፈው ዓመት ላንቺ?
ያለፈው ዓመት እግዚአብሔር ይመስገን ጥሩ ነበረ። ጥሩ ተሰራበት፣ ጥሩ ነገር ተካሄደበት እና ደስ ብሎኝ ያሳለፍኩት።
በጣም አሪፉ ነገር ምንድን ነው በዚህ ዓመት የተከሰተ ላንቺ? ይሄ ነገር እኮ ሆነልኝ እሰይ የምትይው?
ያው የዚህ ዓመትና የባለፈው ዓመት ለኔ ልዩ የሆነ፣ ማለት ልዩ ሳይሆን like ጠንካራ ያደረገኝ ያው ከብዙ hassle፣ ከብዙ ጭንቀት፣ ከብዙ ነገሮች ተላቅቄ ትንሽ ወደ ራሴ የተመለስኩበት ጊዜ ነው ብዬ አስባለሁ።
ቆንጆ የሆነልሽ ደስ ያለሽ እኔ በጣም ከባድ ነገር ህይወቴ ላይ ሲመጣ፣ ዝም ብሎ የሚያስከፋኝ አንዳንድ ነገር ሲመጣ ዞር ማለት ደስ ይለኛል። ብቻዬን መሆን፣ ከእግዚአብሔር ጋር መነጋገር። አንቺ እንዴት ነው የምታደርጊው ልምድሽ?
እኔም በሚገርምሽ ሁኔታ እንደዚያ ነገር ሲመጣ more ወደ ቤተክርስቲያን ነው ማዘወትረው፣ ከእግዚአብሔር ጋር አወራለሁ። ማለት በቃ ጭንቀቴ ለሱ ለፈጣሪ ስነግረው ደስ ይለኛልና በቃ more የምታገኝ እዛ አካባቢ ነው ብዬ ብል ውሸት አይደለም።
ሰዎች አሉሽ ለክፉ ቀን? እኔ ጓደኞች አሉኝ በ20 ዓመት እንደዚህ የዘለለ ወዳጅነት ያለን፣ ለዚህ ቀን መጠለያ የሚሆኑ ጓደኞች አሉሽ፣ ወዳጆች አሉሽ?
በጣም የሚገርምሽ እኔ ጓደኞቼ more እህቶቼ ናቸው። ከዛ ደግሞ የአጎቶቼ ልጆች፣ የአክስቶቼ ልጆች በጣም attachment አለን እና ጓደኛ ከምለው ወጣ ብዬ ብልሽ በጣም more ከነሱ ጋር ነው ጭንቀቴን የማወራው ምናምን የምለው፣ የተፈጠረውን በጠቅላላ everyday የሚፈጠረው ነገር በ collab አድርገን እናወራለን ከእህቶቼ።
አበባዮሽ ጨፍረሻል ወይ? እኔ አይ ለሳንቲም ለቀማው ነው አይደል ከቤት የምትወጪው፣ በዚሁ ቁጭ በይ እየተባልኩ ነው ያደግኩት። ወጥተሻል ከግቢ ተጫውተሻል በልጅነትሽ?
የሚገርምሽ የእኛ ሰፈር ያው ወደ ገዳም ሰፈር አካባቢ ነበርና የእናቴ ሰፈር በጣም የሆነ ፍቅር የሆነ ሰፈር ነው። የዛኔ እዛው አካባቢ ያለን ሰዎች እዛው ብዙ ልጆች አለንና እንጨፍራለንና እማረሳው ከታላቅ እህቴ ጋር፣ ታላቅ እህቴ ነበረች፣ ተደብቀን የወጣ ነው። እናቴ ትንሽ ያው ኃይለኛ ነበረች በዛ ሰዓትና ወጥተን የሆነ ቦታ እዛው አካባቢ ስንሄድ እማረሳው ሴትዮዋ እየጨፈ ብለን መጣን ብለን ይሄን ሽንኩርት ካላላጣችሁኝ ገንዘብ እሰጣችኋለሁ።
ቁጭ ብለሽ ላጥሽ?
እንዴት አድርገን ነው የምልጠው? በዛን ሰዓት የነበረውን ነገር እንግዲህ አስቢው። በዛ እድሜ የሆነ ሽንኩርት እንላጥ አንላጥ እንዴት ሆነ? ኧረ ግማሹ አልልጥም ይላል፣ ግማሹ እንልጣለን ይላል። ብቻ ሳይሰጠን ያለፍንበትን ጊዜ አስታውሰዋልና።
ግን ጨፍረሻል፣ በደንብ ተጫውተሻል።
በደንብ አይደለም ግን ያው በደንብ ሳይሆን ያው ታውቂዋለሽ፣ አለ በጣም።
በልጅነትሽ ከቤት ወጥተሽ? ያዝም አለ ደግሞ ትጫወትም አለ። ሙያ ተምረሻል በልጅነትሽ? ስራ ትሰሪ ነበር?
በጣም እሰራለሁ። Still አሁንም እሰራለሁ።
እውነት?
በእውነት።
አንዳንድ ወላጅ አይ በቃ እኔ ለልጄ ደክምለታለሁ እሱ እንደፈለገ በደንብ ይኑር ይላል። አንዳንድ ወላጅ አይ እኔ በሞትም በህይወትም ባልኖር ብሎ ያሳድጋል። ለዛ ነው ይሄንን እምልሽ።
እናቴ እጃችንን ይዛ ነው ሁላችንም ዶሮ መገንጠል የሚያሳየችን፣ የቤት ስራን የሚያሳየችን እና እሷ እያለች ሀቅ ለመናገር ብዙም ያው በልጅነት የሰራ ነበር። ከዛ በኋላ ያው art ኡ ጋር ስትገቢ የለም ብዙ busy ትሆኛለሽ፣ ትሄጃለሽ። እሷ ከሄደች በኋላ የሚገርምሽ ታሪክ ብዙ የተለወጠ ነገር አለ። ማለት እሷ የሰጠችኝን ነገር እሷ ከሄደች በኋላ እንዲህ መሆኑ ይገርመኛል። I wish እሷ ቆማ ብታየኝ ይላሉ አንዳንድ ጊዜ። ማለት ጥንካሬዋን፣ ጉብዝናዋን፣ በጣም ጎበዝ ጠንካራ ሴት ነበረች እና ባለሙያም ሴት ነበረች እና እሱን ነገር ወርሰነዋል ብዬ እላለሁ ሁላችንም። ግን እሷ በነበረችበት ሰዓት ያው እሷ ስላለች ይሁን አላውቅም ብዙም እንትን አትይም። እሷ ከሄደች በኋላ ግን በጣም ጠንካራ ሆንኩኝና እሰራለሁ በጣም። ማለት አንደኛ ኃላፊነት አለ፣ ኃላፊነት አለ።
አይደል ህይወት?
Manage ማድረግ አለ፣ ነገሮችን ማየት አለ። እናቴ ያለችና እሷ ትሰራዋለች ብለሽ ጥለሽ የምትሄጂው ነገር የለም። ሁሉ ነገር አንቺን ነው የሚጠብቀው።
እውነት ነው።
ስለዚህ አንቺን የሚጠብቀው ነገር ደግሞ responsibility ወስደሽ ደግሞ አንቺ ነሽ የምታረጊው።
አብዛኞቻችን የወላጆቻችን ነገር የሚገባን ካለፉ በኋላ ነው። በተለይ ደግሞ ሴት ሲኮን እናት ስትሆኝ ለካ ፍቅሯ፣ ኃይለኝነቷ እንደዛ ነበር የሚል መረዳት የሚኖረን ኮስተር ወዳለው ህይወት ስንገባ ነው። እንደዛ ይሰማሻል?
ስትሄድ ብዙ ነገር እንዲከፈትብሻል እና አንቺ ነሽ የምትዘጊው። አንቺ ካልዘጋሽው እንደተከፈተ ነው የሚቀረው።
አንድ ደስ የሚለኝ ነገር ወንድ ልጅ ለእናቱ ነው አሉ። እኔም እሱን አይቻለሁ።
ልጅ አለሽ አይደል?
አለኝ። የ8 ዓመት ልጅ አለኝ።
እሰይ፣ እንዴት ነው feel የምታደርጊው?
ውይ፣ አብዛኛውን የህይወት ጥያቄዎቼን መልሶልኛል።
እሰይ።
ከልጅሽ ጋር እንደዛ ነው ግንኙነታችሁ?
ከልጄ ጋር በጣም ጓደኛ ነን በጣም። እና እኔን ሲያዩ ብዙዎቹ ስለ ልጄ ይጠይቁኛል፣ ደስ ይለኛል በጣም። ማለት እኔ ባለሁበት ቦታ ሁሉ ልጄ አለ። እኔ የምሄድበት ቦታ ሁሉ ልጄ አለ፣ አይቀርም። እና ባባ ደህና ነው ሲሉኝ ደስ ይለኛል በጣም።
እውነት ነው። በጣም ትልቅ ነገር እኮ ነው። በአንዴ ወደ ጓዳው ገባን። ከሰሞኑ አንድ ነጠላ ዜማ ሰርተሻል። ስለ ጀግና እናውራ።
እሺ፣ ደስ ይላል።
እንዴት ነው ሀሳቡ? እንዴት ነው የተሰራው? ምንድን ነው ያለው ነገር?
ጀግና በጣም የሚገርም ዘፈን ነው። ደስ ይላል በጣም። የሚገርምሽ ከተሰራ አንድ 2 ወር ምናምን ወይ 3 ወር ሳልፎ ይቀራል ብለሽ ነው። ትንሽ አሞኝ ነበርና ከዛ ሳይሰራ ቀረ። ከተነሳው በኋላ ነው ክሊፑ የተሰራው እንጂ ዘፈኑ የተሰራው ትንሽ ቆይቷል። የሰራውም አቤል ሙሉጌታ ነው የሰራው። ከዛ ደግሞ አቤል ጳውሎስ አቀናበረው። አማኑኤል።
ትልልቅ ሰዎች ናቸው የከበቡሽ።
አዎ፣ እግዚአብሔር ይመስገን አሪፍ ነው ያለው። አዎ ደስ ይላል። ተቀባይነቱም ደስ ይላል በጣም።
ጀግና የኔ ኩሩ ልበ መልካም ስመጥሩ።
ሙዚቃ ምንሽ ነው?
ሙዚቃ መተከሻ ይልበል።
እኔ እንጃ።
መዝናኛዬ። መዝናኛዬም መተከዣዬም ነው። አንዳንዴ ያው የራስሽን ነገር ታወጭበታለሽ።
ትጓዣለሽ፣ ብዙ ኮንሰርቶች አሉሽ ከኢትዮጵያ ውጪ። ሚሄድ ባለሙያ ነሽ?
አዎ ሄዳለሁ፣ በብዛት ሄዳለሁ።
የትኛው ሀገር በጣም አሪፍ ነው ለስራ?
የሆነ ቦታ ስትሄጂ ያው ብዙ አበሻ አይኖርም። ያለውን በጣም excited ሆኖ የሚጠብቅሽ። ስትመጪ በጣም እንደ ወፍ በቃ ብርቅዬ ነው የምትታየው። የሆነ ቦታ ደግሞ ብዙ ኢትዮጵያኖች ይኖራሉ ምናምን ምናምን፣ ብቻ ሁሉም የየራሱ quality ያለው።
ከሀሳቦች ጋር ተያይዞ የተለያዩ ጥያቄዎች ይነሳሉ አይደለም? ከግጥም ጋር ከዜማ ጋር አንቺ በጣም ልብሽ የሚያርፈው የትኛው ላይ ነው? ግጥሞች ወይስ ዜማዎች?
መጀመሪያ ላይ ዜማ ነው ለኔ
አሪፉ ነገር። የትኛውን ሀሳብ በጣም ትመርጫለሽ? አንዳንድ ሰው እንደው ይሄ የበደልተኝነት ዘፈን ገፋኸኝ ጠላኸኝን አይፈልግም። ስለ ህይወት ተስፋ በጣም ቆንጆ ነገር እንዲሆን ይፈልጋል። አንዳንድ ሰው ደግሞ አይ በልኩ ነው መነገር ያለበት ብሎ ይላል። ሄለን ወደ የትኛው የህይወት ምርጫዎች ነው የምታደላው?
እኔ more የፍቅር ዘፈን ወዳለሁ ብዬ አስባለሁ።
እውነት?
እግዚአብሔርን ማለት more ፍቅር ደስ ይለኛል።
እውነት ነው።
አዎ፣ ማለት ፍቅርን አውጥቼ መዝፈን ደስ ይለኛል። ፍቅርን መሆን እፈልጋለሁ እና ያው ብዙ ጊዜ ሴቶች በጣም ይወዱታል ዘፈኔን እና እንትናቸውንም ስለምዘፍን ነው ከኔ ጨምሮ ማለት ነው።
ስሜታችንን ነው
አዎ፣ ስሜታችንን ነው ገልጸዋለሁ ብዬ አስባለሁ። ግን more ፍቅር positive ነው መዘፍነው፣ ደስ የሚለኝ እሱ ነው።
የህልሜ ጓደኛ ትመጣለህ ዛሬ በጊዜ ልተኛ፣ የህልሜ ጓደኛ ልተኛ ደግሜ መጽናኛ ነው ህልሜ።
የህልሜ ጓደኛ በጣም የተለየ ይመስለኛል።
በጣም።
ከአልበምሽ ጥቂት እናውራው።
ደስ ይለኛል።
ምን እንዴት አይነት ስሜት ነው የሚሰጥሽ እሱ ሙዚቃ?
የህልሜ ጓደኛ የሚገርምሽ ብዙዎቹ ይላሉ የሄለንን ዘፈን እወዳለሁ ምናምን ሲል አንድ ሰው እንኳን አንቺ እሷ ደግማ አትሰራውም ይላሉ። አዎ ለምን እርግጥ ነው እኔ ራሴ ደግሜ ብሰራው እሱን ነገር ደስ ይለኛል በጣም፣ የእውነት ነው የምነግርሽ። እና ጌትሽ ማሞ በዚህ አጋጣሚ በጣም ሰርቶታል። ጌትሽ ማሞ አራቱን ዘፈን ነው የሰራው። እችኛዋ ጀግና እንደውም ወደ እሱ ይሄዳል ብዬ አስባለሁ። ብዙዎቹም ይሉታል፣ ወደ ኡዛዛ ይወስዱታል፣ ወደዚህኛው ይወስዱታል። More የኔ color እንደዚህ አይነት ነገር ውስጥ ስላለ ማለት ነው።
እስኪ ልየው ልፈትነው ያልኩት ልቤ አልታደለም፣ አንተ ለመጨከን በቃ አልቻለም። ሁሌ።
አብረኸኝ ብትሆንም ስፈልግ ባላጣህም የሌላ የኔ አይደለህም።
ከህልሜ ጓደኛ ቀጥሎ ደግሞ ልሂድ ደግሞ የብዙ ሰው ስሜት ይመስለኛል። ደግሞ እሱንም እናንሳ እስኪ።
ብዙ ሰው ማላቀውም ሰው የማውቃቸውም ሰዎች more ነካሽን ይሉኛል። ዜማ የራሴ ነው።
እሺ።
ግጥሙ ደግሞ ኢዮቤል ብርሃኑ የሰራውና እስኪ ልፈትን ያልኩት ልቤ አልታደለም እና ያው የሰሞኑን አውቃለች፣ ግን accept አድርጋ ተቀብለዋለች። ምንም ማድረግ አትችልም እና የሆነ ቦታ ላይ እንደውም አጻጻፉ የገጣሚው ኢዮቤል በጣም ጎበዝ ጸሐፊ ነው በነገራችን ላይ እና የምትወድ ልቤ የሰው መሆንህን አምና ተቀብላ ይመስልሃል እንዴ ሰላሟን አግኝታ የምትልችላ ትላለች። እና imagine የሰው መሆኑን አውቀሽዋል እኮ ግን እንዴት መቀበል እንዴት ነው የሚከብድ ታውቂዋለሽ። ዘፈን በጣም ይገልጸዋል እና የብዙዎች ቁስል ይመስለኛል።
ቀላልም አይደለም አይደለ? ሆኗል። እሺ ተቀብሎ ደግሞ ህይወትን ወደፊት ለማስኬድ መሞከር እንዴት ነሽ አንቺ መቀበል ላይ?
ለማስቀጠል ይከብዳል በጣም መቀበል ላይ በጣም እኔ ይከብደኛል።
ጊዜ ይፈጅብሻል።
ኧረ በስመ አብ እንዴ ማለት ለመቀበል እስኪ ያስበሽዋል። ተቀበልሽው ጭንቅላሽ ላይ ያስገባሽው ወረዲ somebody ሰው ነው ምናምን ነገር።
ግድ የለም ግን ደግሞ የሚያልፍ ነው። ይሄን ነገር ላንሳው ይሆን የለም
ቁጭ አድርጊያት
አይደለ? እዚህ ነው ኦዳ አዋርድ 2023።
አዎ።
እስኪ ይሄ ጊዜ ይሄንን ሽልማት ያሸለመሽ ጊዜ ምን አይነት ነው? ምን ነበረ ስራው በዚህ መድረክ ያበቃሽ?
ይሄ ስራ በእንትን በቪዲዮ በኦሮምኛ ዘፈን በቪዲዮ ክሊፕ ነው ታጭቶ የተሸለመው። አጋጣሚ ማን ነው ጅሬኛ ሽፈራውን የሰራው።
እሺ።
ለልጄ ያው ከእናቴ ሞት ጋር በተያያዘ ለእናቴም ለልጄ ማስታወሻ ነው የሰራልኝ። ማለት እናትነትን ለልጄ ማሳየት ማለት እኔ ያለፍኩበትን ለሱ እንዴት ሆኜ እንደማልፍ ያንን ነገር understand እንዲያደርገኝ ያንን ነገር ነው ከእናቴ የወረስኩትን ለሱ የማስተላለፍ ነገር።
ቆንጆዬ ሀሳብ ነው።
በጣም እና እሱ የሰራልኝ በሱ የቪዲዮ ስራ ላይ ነው የተሸለምኩት።
ግብዣ ትወጃለሽ? ሰው መጋበዝ፣ ድግስ ትወጃለሽ?
የተነገረሽ ነው የሚመስለው።
እንደው ሳይሽ እንደዛ ገምቼ እኮ ነው ስንመጣ ጀምሮ የቤትሽን ድባብ እንደዛ ሳየው።
እኔ በጣም እመቤቴን በጣም ወዳለሁ።
እውነት ከቤትሽ ሰው አይጠፋም
እንዴ? እዚህ ቤት የሚጠፋ ሰው የለም ሲጀምር።
በጣም ነው ደስ የሚለው። ከማን ነው የተማርሽው?
ከእናቴ። እናቴ ቤቷ ሰው አይጠፋም ነበረ እና አንዳንዴ ትላለች፣ ትዝ ይለኛል ሰራተኛ ተቀጥራ ማለት ነው እንዲህ ያለች፣ ውሽ ዛሬስ ሰለቸኝ ምናምን ነገር አለቻት።
እሺ።
እና በጣም ተናደች እናቴ እና ለምን አለቻት። ለምን እኔ ሰው እፈልጋለሁ፣ ሰው እወዳለሁ፣ ከልቤ ነው የምልሽ። እናቴን የሚያውቋት ሰዎች ያውቋታል። እና ከዚህም ተነስታ ወደ ሌላ ሰፈር ስትሄድ ሰው ነው የሚረባት የነበረው እናቴ። ምክንያቱም እናቴ የሰፈሩ አድባር ነው የምትባለው። ሰው እሷ ጋር ይሰበሰባል፣ ይበላል፣ ይጠጣል። ምንም እንትን ነገር የለም እና ሰው ትወዳለች። ታዩና የኔን ከኔ ደግሞ ቀጥሎ ያለው ልጄ ደግሞ ሰው ሲመጣ እንጀራ አቅርቡለት ይላል። ከኔ በላይ ልጄ በጣም ይወዳልና ሰው ሲመጣ ምግብ አቅርቡ ምናምን ይላልና ደስ ይለኛል በጣም። በነገራችን ላይ ማይ እስካሁን ድረስ አውርተናል።
አሁን ደግሞ በጣም ነው ደስ ቆንጆ ነው።
የተዘጋጀ ምግብ አለ። ሁላችንም ብንበላ አይሻልም?
እንነሳ።
እሺ፣ ደስ ይለኛል። ዛሬ እኮ ሙያዬን ላሳይሽ ነው የመጣሽ።
ጉድ ነው የሚታየው ወይ?
እኔ ማበስል አይመስላችሁም ታውቂያለሽ ሰዎች። በቃ ዝም ብዬ እዛ ደጅ ደጅ እግዚአብሔር ምን ነው የሚመስለው ሰው ግን እሰራለሁ ድፍች ብዬ።
ደጁን የምትይ ነው የሚመስለው። አንድ ይጠይቃል እኮ ህይወትም አንዳንዴ።
ግድ ነው እንጂ አንቺ የማትሰሪውን ስራ አጋዦችሽን ልታስተምሪ ልታሳያቺ ከየት አምጥተሽ አዎ፣ አንቺ ስትሰሪ እነሱንም ማሳየት ትችያለሽ።
አንቺሽንም ማየት
ወስቲ አንቺ ሳትሰሪ ተቀምጠሽ እነሱን ማለት አትችይም።
ደረሰ። ቅባት አታብሽብኝ ብለሽኛል።
አዎ አይ እስቲ በቃ በቃ ሌሉ
እስኪ ላቅምስሽ።
ጉዱን እንየው። የሚያምር
ጉዱን እንየው guys። በስመ አብ ወመንፈስ ቅዱስ። እስኪ ነይ የእውነት ነው የእውነት።
ቁጭ ብለን እናጣጥመው እንደ እሺ፣ ደስ ይለኛል። የፋና ቀለማት ተመልካቾች እናመሰግናችኋለን አብራችሁን ስላላችሁ። ዛሬ ከሄለን ጋር ነው የበዓል መዳረሻ ጊዜያችንን እያሳለፍን ያለ ነው። ምሳ ተጋብዘናል። ደግሞ አንድ ሁለት ጨዋታዎች አሉን፣ እነሱን እያነሳን አብረን እንቆያለን። ተስፋ ታደርጊያለሽ ብዙ ነገር ላይ። አንዳንድ ሰው ትንሽ ይሞክርና አይ እንደው ይሄ ነገር ወደዛ በቀረብኝ ይላል። አንቺ ጥግ ድረስ ነው።
እኔ እስከ ጥግ ድረስ ነው የምሄደው።
እውነት?
እግዚአብሔርን በጣም እልህኛ ነኝ።
እልህ አለብሽ?
አዎ እኔ የሚገርምሽ revenge ብዬ ማስበው success ብዬ ነው ማስበው። በቃ በመስራት የማስብ ሰው ነኝ። እግዚአብሔር ምስክሬ ነው።
እሺ
እንጂ ሰው ተበቅየው ምናምን አይደለም። በቃ በመስራት አምናለሁ። Revenge የኔ እሱ የኔ ብቀላ እሱ ነው በቃ ሆኖ መገኘትን ነው የምፈልገው።
ይላሉ እኮ የስነ ልቦና ባለሙያዎችም ይላሉ።
በቃ እዚህ ጋር ናት ስትኝ እዛ ጋር ራሴን ማግኘት ነው የምፈልገው። በምንም አይነት መልኩ መውደቅን አልፈልግም። አይቻልም የሚባለው ነገር ሄለን ጋር ይቻላል። በሚገርምሽ ሁኔታ።
እሰይ ይላሉ የስነ ልቦና ባለሙያዎች። በህይወት በጣም ትልቁ ስኬት ከደረሰብን ከተፈጠረው ነገር ብድግ ብሎ ደግሞ ወደፊት መቀጠል ነው ብለው ይላሉ።
እውነት ነው። እውነት ነው።
አዎ ይሄ አቅም መሰለኝ የሚያስፈልገን ደግሞ።
እውነት ነው። ይሄ አቅም ከሌለ እርግጥ ነው ትወድቂያለሽ። በእናትሽ እየበላሽ ቦሬ ያስኩሽ።
ቡና ትወጃለሽ?
አዎ እወዳለሁ፣ እጠጣለሁ።
ስንት ስኒ በቀን? አንደኛ፣ ሁለተኛ፣ ሶስተኛ እያልሽ ነው የምትውይው?
አይ እንደዛ አልፍ በነገራችን ላይ አንደኛ፣ ሁለተኛ፣ ሶስተኛ ስትይ የሆነ ጊዜ
አንድ ቆንጆ አየየ በጣም ነው ደስ የሚለው።
ለምስልሽ እኔ አላፈላማ ያውቃሉ። ቤትም ሶስተኛ ድረስ ትዕግስቱ ኖሮኝ አላፈላም ሲጀምር። ሲቀጥል ሰው የሆነ ጊዜ ምን አድርጌያለሁ፣ በጣም ሰው ሲጠብቅ አንደኛውስ፣ ሁለተኛውስ፣ ሶስተኛውስ እኔ ነኝ እና ሄለን ብዬ አንደኛ፣ ሁለት፣ ሶስት፣ ሶስት ነው ያስቀመጥኩ። ያው አንደኛ፣ ሁለተኛ፣ ሶስተኛ።
አይ ይኸውልሽ ለመሰልሽ ምስቀው እኔ ልጅ ሆኜ ቤት ቡና ፊ መዱ ቡና ፊ ብለው ሲሉ ሁለተኛና ሶስተኛ የሌለው ከሆነ አፈላለሁ እላለሁ። ጸባይን ስለሚያውቁ አንድ ስኒ ይጠጡና ከዛ ሁለተኛውን ወይ ታላቄ ወይ ቤት ውስጥ ያለ ሰው ይጨርሰዋል። ለዛ ነው
እኔ እንትን ይመስለኝ እኔ እያፈላሁ ልብላ እዛ ጋር አንቺ busy ከውኝ።
ግድ የለም እዛ ሆኜ ላጫውትሽ እችላለሁ። ቋንቋ ትወጃለሽ? አንዳንድ ሰው በጣም ቅርብ ነው። አንዳንድ ሰው ደግሞ ግድ የለውም አፍ የፈታበትን ነገር ብቻ ነው። ምንድን ነው የሚሰጥሽ ትርጉም ቋንቋ?
ይህ ቋንቋማ ቋንቋ ነው። በጣም መግባቢያ ብቻም አይደለም ማንነትም ነው እንጂ።
እውነት ነው።
እኔ የቋንቋ ችግር የለብኝም። የቋንቋ ሀብታም ብሆን ደስተኛ ነኝ። ምክንያቱም All of the world ስትሄጂ የምትሰሪበት፣ እንጀራ የምትበይበት፣ የምትግባቢበት ብቻ ቋንቋ በጣም ጠቃሚ ነው።
በጣም። ቃለ መጠይቅ እንትን ይልሻል? የምትሸሺው ነገር ነው የማትፈልጊው?
አልፈልግም።
እውነት ቀጥታ እንዴት እሺ ያልሽኝ ታዲያ? እኔ
አዲስ ነገር ይዘሽ ስትመጪ ሚዲያ ላይ አለው አለው ማለት ነው አሪፍ ነው። ከዛ በተረፈ ግን ሚዲያ ላይ without nothing ዝም ብዬ እንዲህ እንዲህ ማለቱ ይሄ እኔ እንትን አይደለም እና ለዛም ነው በዚህ አጋጣሚ እምቢ የምላችሁ ሰዎች እኔ በጥጋብ ወይ ደግሞ ባለመፈለግ ወይ ደግሞ በሌላ ነገር አይደለም፣ አትዩብኝ። ያው ሚዲያም የሆነ ልክ ነገር ሲኖር ተናፍቀሽ ስትመጪ ያለው ነገር እና ሁል ጊዜ አሁን አንድ ነው። እስኪ አላውቅም፣ እናንተ ሁሌ ስለምታዩ የስራችሁ ስለሆነ ነው። እኔ እንግዲህ መዝፈን ነው ስራዬ።
አዲስ ነገር የሚወራ የሆነ ነገር ሲኖረኝ ነው መቅረብ ብሎ ማለት በጣም ትልቅ ነገር።
እውነት ነው። ምክንያታዊ መሆን አለብሽ።
እውነት ነው።
ምክንያታዊ ባልሆንሽው መልኩ ላይ ለካሜራ በጣም ዘመድ ነኝ ብለሽ መዛመዱ እኔ
ከኔ በላይ ላሳር ማለት
እንዴ እኔ ዘመድ ነኝ እያልኩ ከካሜራ ጋር ምቀርብ ከሆነ ካሜራው ራሱ እኔ ዘመድ ነው የሚለኝ እንጂ አዎ አንዳንዴ በቃ ዝምድናችንን ከካሜራ ጋር ከሚዲያ ጋር እኔ Principle ይሄ ነው፣ የሌሎችን አይደለም።
መጣች ይቺ ሴትዮ ይላል። ግን ትክክል ነው። ቁጥብ ማለት ከብዙ ነገር እኮ ያተርፋል።
እኔ ራሴ principle ተደብቆ መኖር፣ ራሴን ድብቅ አድርጌ መኖር እወዳለሁ በብዙ ነገር።
ይጠቅማል። የተወደዳችሁ ተመልካቾቻችን በአዲስ ዓመት መዳረሻ ላይ እንገኛለን። ከ10 ቀን በኋላ 2018 ደግሞ ይገባል። ለዚህ የበዓል መዳረሻ ዛሬ ድምፃዊት ሄለን በርሄ ቤት የበዓል ቆይታ አደረግን። በላን፣ ጠጣን፣ ተጫወትን። ከኛ ጋር ስለነበራችሁ አብዝተን እናመሰግናለን። ፋና ቀለማት ይቀጥላል። መልካም ቀን ይሁንላችሁ።